ቆጣቢዎች ቤት ማግኘት የሚችሉበት ሁኔታ እየተመቻቸ መሆኑን መንግስት ይፋ አደረገ። በዚህም መሰረት ደግሞ በቅርቡ ለቆጣቢዎች እጣ የሚወጣ መሆኑ ተጠቁመዋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ቆጣቢዎች ቤት ማግኘት የሚችሉበት ሁኔታ እየተመቻቸ መሆኑን መንግስት ይፋ አድርጓል። በዚህም መሰረት ደግሞ በቅርቡ ለቆጣቢዎች እጣ የሚወጣ መሆኑ ተጠቁመዋል። በአዲስ አበባ የ20/80 እና የ40/60 ቆጣቢዎች ቤት ማግኘት የሚችሉበትን ሁኔታ የማመቻቸት ስራ በስፋት እየተሰራ መሆኑን የአዲስ አበባ ከተማ አስተዳደር የመንግስትና የግል አጋርነት ጽሕፈት ቤት አስታውቀዋል። የጽሕፈት ቤቱ ኃላፊ ኢንጂነር ዘሪሁን አምደማርያም እንደገለጹት የመንግስትና የግል አጋርነት የአዲስ አበባ ነዋሪዎች የቤት አቅርቦትን ለማስፋት ከተቀመጡ አራት መርሃ ግብሮች አንደኛው ነው። በመርሃ ግብሩም ባለፉት 2 ዓመታት ከ100,000 በላይ ቤቶች ግንባታ እንዲጀመር ተደርጓል ብለዋል። በቀጣይ ዓመታት በመንግስትና በግል አጋርነት የተጀመሩ የቤት ግንባታዎች እንዲጠናቀቁና አዳዲስ ቤቶች በስፋት እንዲገነቡ እየተሰራ እንደሆነ አመልክተዋል። በዚህም የ20/80 እና የ40/60 ቆጣቢዎች በልዩ ሁኔታ ቤት ማግኘት የሚችሉበትን ሁኔታ የማመቻቸት ስራ እየተሰራ መሆኑን ገልጸዋል። የሚገነቡ ቤቶች በፍጥነትና በጥራት ተጠናቀው ለባለቤቶች እየተላለፉ የሚሄዱበት ሁኔታ ይፈጠራል ያሉት ኢንጂነር ዘሪሁን በመንግስትና በግል አጋርነት ጥምረት ውስጥ መንግስት መሬት፣ መሰረተ ልማትና ሌሎች የመንግስት አገልግሎቶችን የማቅረብ ኃላፊነት እንዳለበት ጠቅሰዋል። የግሉ ዘርፍ ደግሞ መንግስት ያቀረባቸውን መሬቶችና መሰረተ ልማቶች ላይ ገንዘብ ኢንቨስት በማድረግ ቤቶቹን የመገንባት ኃላፊነት እንዳለባቸው ጠቁመው ይህንን ማሟላት የሚችሉ የቤት አልሚዎች ከጽሕፈት ቤቱ ጋር በመነጋገር ስራ መጀመር እንደሚችሉም አመልክተዋል። በመንግስትና በግል አጋርነት ከሚገነቡ ቤቶች ውስጥ ለአብነት ከኦቪድ ሪል ስቴት ጋር በገላንጉራ አካባቢ 60 ሺህ ቤቶችን የመገንባት ስራ መጀመሩን ገልጸው ይህም በ500 ሄክታር መሬት ላይ የሚገነባ ግዙፍ የቤት ግንባታ ፕሮጀክት መሆኑን ኢንጂነር ዘሪሁን ተናግረዋል። በልማት ለተነሱ የአካባቢው አርሶ አደሮች የቤት ግንባታ ስራ እየተጠናቀቀ እንደሚገኝ ጠቅሰው አርሶ አደሮቹ ካሉበት ሳይንቀሳቀሱ ከተማዋን የማልማት ስራ እየተከናወነ መሆኑን ተናግረዋል። ሌላው በለገሃር፣ በካሳንቺስ፣ በፒያሳና በሌሎችም አካባቢዎች በግልና በመንግስት አጋርነት የቤት ግንባታ እየተከናወነ መሆኑን ጠቁመዋል። ከመንግስትና ከግል አጋርነት በተጨማሪ በመንግስት፣ በባለ ሀብቶች፣ በማህበራትና በሪል ስቴት አልሚዎች የሚገነቡ በርካታ ቤቶች መኖራቸውን የገለጹት ኢንጂነር ዘሪሁን እነዚህ ስራዎች በከተማዋ ያለውን የቤት አቅርቦት የሚያሳድጉ መሆኑን ገልጸዋል። ይህም የቤት ዋጋና ተደራሽነት ላይ ጉልህ ሚና እንደሚኖረው ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።